ይስጥልን የተወደዳችሁና የተከበራችሁ የቅዱስ ቂርቆስ መርሃ ግብር ተከታታዮች ህጻናትና ወላጆች እንደምን ሰነበታችሁ?
ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በኢሳት የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የህጻናት መርሃ ግብራችን ነው።
መርሃ ግብራቱንም በማስተዋወቅ እስከ መጨረሻው ድረስ አብረናችሁ የምንቆየው እኔ ሩት እንድሪያስና
እኔ ፍሬሕይወት አብዮት ስንሆን በዛሬው መርሃ ግብራችን ላይ መዝሙር፣ ግጥም እንዲሁም ተወዳጅ የሆነው ታሪክና ምክር ከየኔታ ጡም ይቀርብልናል። ስለዚህ ሁሉም ሰዓታቸውን ጠብቆ ወደ እናንተ ይደርሳሉ።
በዚህም ምክንያት እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው።
ዛሬ ቀኑ ጥቅምት 28 ቢሆንም በትላንትናው ዕለት ማለትም በጥቅምት 27 ቀን በየዓመቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱን እናስባለን።
እውነት ነው። ስለዚህም ደግሞ እኛ ስናነብ ካገኘናቸው የተለያዩ መረጃዎች እናካፍላችኋለን።
እሺ ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጋቢት 27 ቀን ጥንተ ስቅለቱ ወይም ደግሞ የጌታችን ስቅለት እንደሚታሰብ ታውቃላችሁ አይደለ? ጎበዞች።
ስለዚህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከኃጢአት ባርነት ነፃ አውጥቶናል።
ልጆች፣ በተሰቀለ ጊዜ የተሰቀለው የክብር ባለቤት ሰማይን የፈጠረ ነውና ፀሐይ ጨልማለች፣ ጨረቃም ደም መስላለች፣ ከዋክብትም ረግፈዋል።
እውነት ነው። የተሰቀለውም ደግሞ የክብር ባለቤት ምድርን የፈጠረ ነውና የቤተ መቅደሱ መጋረጃ ከላይ እስከታች ለሁለት ተከፍሏል። አለቶች ተሰነጣጥቀዋል፣ መቃብራት ተከፍተዋል። ይህንንም በመጽሐፍ ቅዱስ ላይ ተጽፎ እናገኘዋለን። የማቴዎስ ወንጌል ምዕራፍ 27።
አባቶቻችን በዴሜጥሮስ ቀመር መሰረት አጽዋማትን በጠበቀ መልኩ ከትንሣኤ በዓል በፊት ያለውን አርብ ስቅለት ተብሎ እንዲከበር ስርዓት ሰርተዋል።
መጋቢት 27 ቀን በአብይ ጾም ስለሚውል፣ በአብይ ጾም ደግሞ ሀዘን እንጂ ደስታ ስለሌለ፣ በሀዘን ደግሞ በዓል ማክበር ስለማይፈቀድ ወደ ጥቅምት 27 ቀን ተዘዋውሮ ክርስቶስ ተሰቅሎ እኛን ነጻ ያወጣንበትን ቀን እያሰብን እንድናከብር ቤተክርስቲያናችን ስርዓት ሰጥታናለች።
ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መታሰቢያ ጋራ ቤተክርስቲያናችን በ15ኛው መቶ ክፍለ ዘመን አባታችንን አቡነ መብዓ ጽዮንን ታስባለች።
አቡነ መብዓ ጽዮን በዕለተ አርብ የተቀበልከውን መከራ ግለጽልኝ እያሉ ጌታችንን ይለምኑት ነበር። ጌታችንም ደግሞ በዕለተ አርብ የተቀበላቸውን መከራዎች በሙሉ ገልጾላቸዋል።
የጌታችንን የመድኃኒታችን ኢየሱስ ክርስቶስን መከራ ካዩበት ቀን ጀምሮ ሕማሙን፣ መከራውን፣ ግርፋቱን፣ እስራቱን በጠቅላላ 13ቱን ሕማማተ መስቀል በማሰብ ጀርባቸውን ባለንጋ ይገርፋሉ፣ እራሳቸውንም በዘንግ ይመቱ ነበረ።
የጌታችንንም ሕማማተ መስቀል እያሰቡ ዘወትር ስለሚያለቅሱ ዓይናቸው ጠፍቶ ነበር።
ነገር ግን ልጆች፣ እመቤታችን ቅድስት ድንግል ማርያም የብርሃን ጽዋ ይዛ መጥታ ዓይናቸውን ቀብታ ድናቸዋለች።
በዚህም የተነሳ በትረ ማርያም እየተባሉ እንደሚጠሩ ገድላቸው ያወሳናል።
በዚህም መሰረት ጥቅምት 27 ቀን ለአቡነ መብዓ ጽዮን ቃል ኪዳን የገባለት ቀን በመሆኑ በየዓመቱ ጥቅምት 27 ቀን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዝክረ ጥንተ ስቅለቱ ጋር ይከበራል።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የስቅለት በዓል ረድኤት በረከትን ያሳትፈን። የጻድቁ የአቡነ መብዓ ጽዮን ረድኤታቸው በረከታቸው ከኛ ጋር ትሁን።
አሜን። እሺ ልጆች፣ አሁን ደግሞ የምናልፈው ወደ መዝሙር ነው። መዝሙሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የተሰሩትን ተአምራት ያወሳናል። መዝሙሩም ልጆችዬ ፀሐይ ጨለመች ይሰኛል። ፀሐዬ ጨለመች ጨለመች ብርሃኗን ለኛ መስጠት አሁን አቆመች አቆመች እያሉ ሕፃናት ይዘምሩልናል። ወደ መዝሙሩ እንለፍ።
በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣ እንዘምራለን።
አምነን
ፀሐዬ ጨለመች ጨለመች ብርሃኗን ለእኛ መስጠት አሁን አቆመች አቆመች። ጨረቃም ደም ሆነች፣ ብርሃን ከለከለች። ጌታዋ በመስቀል ላይ መች ጠፋች ፀሐይ ጌታ ተሰቅሎ ስታይ። ፀሐዬ ጨለመች ጨለመች ብርሃኗን ለእኛ መስጠት አሁን አቆመች አቆመች። ጨረቃም ደም ለበሰች ፊቷን ከኛ ሰወረች የጌታዋንም እርቃን አላሳይም እያለች። ከዋክብትም ረገፉ ሰማዩም ጠቋቆረ ንፋሳትም ረጉ ብርሃንም ተሰወረ። አየን በደመና ላይ የፀሐይን አዲስ ጠባይ ክርስቶስም ሲሰቀል በቀራንዮ ላይ። ፀሐይ ፀሐይ ጨለመች ጠፋች ፀሐይ ጌታ ተሰቅሎ ስታይ። ጨለመች ጠፋች ፀሐይ ጌታ ተሰቅሎ ስታይ። ፀሐዬ ጨለመች ጨለመች ብርሃኗን ለእኛ መስጠት አሁን አቆመች አቆመች።
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ለቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
አሜን። አሁን በመቀጠል ደግሞ እህታችን ፍሬህይወትና እህታችን ናርዶስ ማን ነው እውነተኛ የተሰኘ አንድ ግጥም ያቀርቡልናል። እንከታተላቸው።
ማነው እውነተኛ? አምላኩን የሚወድ ታማኝ ለፈጣሪ፣ ሁሉን እኩል የሚያይ በእውነት አፍቃሪ፣ የአፍ ሰው ያልሆነ ያይደለ ዳተኛ፣ ክርስቲያን ነኝ የሚል ማነው እውነተኛ? ከተንኮል የራቀ ክፋት የሌለበት፣ በሽንገላ ከንፈር ፍቅር ቤቱን ያልዘራበት፣ ወንድሙን እህቱን በፍጹም አፍቃሪ፣ ማነው እውነተኛ ታዛዥ ለፈጣሪ?
ማልዳ ተነስቶ ሰውን የማያማ፣ በአምላኩ ቸርነት በይቅርታ ስራ ከቶ ያላቅማማ፣ ያመነ በእውነት ጥርጥር የራቀው የእግዚአብሔር ወዳጅ እውነተኛ ማን ነው? በወንጌል ገበታ በወንጌል አውድማ በፍቅር የሚጸልይ ሰውን የማያማ፣ በእግዚአብሔር ቤት ውስጥ በፈጣሪ ቅጥር ሰውን የማይጠላ ሰውን የሚያፈቅር፣ በቃሉ የታመነ እግዚአብሔርን የፈራ፣ በእውነት የሚጓዝ እውነት የሚሰራ፣
ቅን ልቦና ያለው ከሸፍጥ የተለየ፣ የአምላክን ቸርነት በሃይማኖት ያየ፣ ማን ነው ያስተዋለ ሁሉን የመዘነ? ፍቅር ስለጠፋች ማን ነው የፈለገ? ማን ምን አወቀ? ከሐሜት አሉባልታ ከሐሰት የራቀ፣ ዓይኑ ከሰው ይልቅ ራሱን ያየለት፣ ሰውን የማይፈትን ሰውን የማያስት፣ ስለ ፍቅር ብሎ በደልን የተወ ወንድሙን ያልጠላ፣ አንዴ በማታለል አንዴ በማስመሰል አንዴ በሽንገላ በክደት ማል ቆሞ በሁለት ያልበላ፣
ራሱን መርምሮ ሌላውን ያልናቀ ማን ነው የወንጌል ሰው እውነትን ያወቀ? ዘውትር በኑሮ ሕይወቱን መርማሪ ከሚሆነው ሁሉ በፍቅር አስተዋይ በፍቅር መርማሪ፣ የመውደድ ባለቤት የታለ ክርስቲያን ማን ነው እውነተኛ? ምድርን ያፈቀረ ተግሣጽን የሰማ የወደደ ትምህርት የተጠማ፣ አምላኩን ያመነ ፍጹም በመጸጸት በደሉን ያወቀ ቁስሉን ያዳነለት፣
ጥበብን ፈላጊ ጥበብን አንባቢ፣ የሕይወት መምህር የሰው ሕይወት ገንቢ፣ አምላኩን ከራሱ ሂድልኝ ያላለ፣ በትዕቢቱ ወድቆ ከቶ ያልቀለለ፣ የእውነት ተማሪ የእውነት አዳማጭ፣ ባሉባልታ ወሬ ፍጹም ያልታለለ፣ ክርስቲያን ነኝ የሚል እውነተኛ ነኝ ባይ አሁንስ የት አለ? ዳሩ ሰው ማሳየት ዳሩ ዘማሪዎች፣ ለሚያዩት ተወዳጅ ፍጹም ክርስቲያኖች፣ ዘውትር የምንደንቅ ጌታን ለመደለል ውሸት እያወራን በሐሰት ስንምል ይመስለን ይሆናል ይህ ጩኸት ተሰምቶ መልስ ምናገኝበት፣ ቁርጣችንን አውቀን ነገ ዛሬ ሳንል በንስሐ እንጸልይ ይልቅስ ሳንሞኝ። ማንንም አናታል በከንቱ አንልፋ፣ በሐሰት አይገኝም እውነተኛው ተስፋ። ይልቅስ እናንባ ይልቅስ እናልቅስ፣ ሰው መብላቱን ትተን ራስን እንውቀስ። ይልቅስ እንማር ይልቅስ እናንባ፣ እኛ ሜዳ ጥሰን ሰው ቤት አንግባ። ይልቅ ተመለሱ ይልቅ እንመለስ፣ ተግሳጽን እንስማ ነፍሳችን ትወቀስ።
ስለሆነው ሁሉ ራሱን የጠየቀ ራሱን የወቀሰ በዚህ አጭር ቅጽበት ጌታን ያስታወሰ በአንድ ጆሮ ሰምቶ በሌላው ያልተኛ ወንጌልን የሚወድ የፍቅረ ቢስ ጀግና ማነው እውነተኛ? ራሳችን ይነሳ እንግዲህ እንንቃ ለዘላለም አንተኛ። ሁልጊዜ እንውቀስ አንሁን ቸልተኛ። ቸሩ ፈጣሪያችን ማስተዋልን ይስጠን ያርገን እውነተኛ።
ወስብሐት ለእግዚአብሔር። ምንጭ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሰንበት ትምህርት ቤት።
እሺ ልጆች፣ ግጥሙ የተከታተልነውን ይመስል ነበር። ከግጥሙ ብዙ እውቀትና ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ግጥሙን ላቀረቡልን ለእህታችን ፍሬ ህይወት እንዲሁም ለእህታችን ናርዶስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ልጆች አሁን ዘመነ ጽጌ እያበቃ እንደመሆኑ መጠን አዘክሪ ድንግል የተሰኘው መዝሙር ይዘመሩልናል። ከመዝሙሩ ስንመለስ አንድ እንግዳ ይዘንላችሁ እንቀርባለን። አሁን ወደ መዝሙሩ።